ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን ከረማችሁ? እኔ ጋር ሁሉ መልካም ሁሉ ሰላም ነው። ዛሬም በሌላ ቪዲዮ መጥቼላችኋለሁኝ። ባለፈው እንዴት አድርገን የኩላሊት ህመማችንን በቤት ውስጥ ተፈጥሯዊ በሆነ ነገር እንዴት ማከም እንደምንችል ቪዲዮ ሰርቼላችሁ ነበረ፣ በጁስ መልክና በሻይ መልክ። ዛሬ ደግሞ በተመልሼ መጥቻለሁ በሌላ ቪዲዮ። ዛሬ ያመጣሁላችሁ ደግሞ ምንድን ነው ብትሉ የደም ማነስ ስላለባችሁ እንዴት አድርጋችሁ የደም ማነስ ህመማችሁን በቤታችሁ ውስጥ በቀላል መንገዱ ማከም ወይም ማስተካከል እንደምትችሉ ነው። እዚህ ጋር የምታዩት እንግዲህ በአረበኛ ጅርጅር ይሉታል። በእኛ ሀገር እንግዲህ የወር ጎመን ይሁን ወይም የጎመን ዘር ፍሬ፣ የጎመን ዘር ጎመን ይሁን ብቻ እርግጠኛ አይደለሁም የምን ጎመን እንደሆነ፣ ብቻ የጎመን ዝርያ ነው። ያው በአረብኛ ጅርጅር ይሉታል፣ በእንግሊዝኛው ደግሞ spinach የሚባለው ነገር ነው። ስለዚህ ይህ ነገር ለደም ማነስ በጣም ቆንጆ የሆነ ነገር ነው እና ያው በውስጡ iron ስላለው ማለት ነው። እንዴት አድርገን አዘጋጅተን እንደምንጠቀመው አሳያችኋለሁኝ። እንደተለመደው እኔ በጁስ መልኩ ነው። ያው ጁስ በጣም ስለምወድ ጁስ መስራት በጣም ያስደስተኛል። ጁስ መጠጣት በጣም እወዳለሁ እና በጁስ መልኩ ነው እኔ ማዘጋጀት የምፈልገው። ጁስ መጠጣት የማትፈልጉ ካላችሁ እንደዚሁ ዝም ብላችሁም በሰላጣም እንዲሁ ዝም ብሎ ከምግብ ጋርም መመገብ ይቻላል። ግዴታ በጁስ ብቻ አይደለም እና እኔ ጁስ ስለምወድ ነው በጁስ መልኩ ነው ማዘጋጅላችሁ ዛሬ። ተከታተሉኝ። እንደምታዩት እንደዚህ አድርገን ሌሎች አላስፈላጊ የሆኑ ቅጠሎች ሊኖሩ ስለሚችሉ እንደዚህ አድርገን እንለቅመውና በደንብ እናጥበዋለን ማለት ነው። ተመልሼ እመጣለሁኝ። ተከታተሉኝ። እንደተለመደው እንደምታዩት ያው ለቅሜ ጨርሻለሁኝ። ውስጡ ያለውን አላስፈላጊ ሌሎች ቅጠላ ቅጠሎች ካሉ እነሱን ለቅሜ ጨርሻለሁ። እና ጨው አድርጌ በጨው በደንብ አጥባለሁኝ። ዘፍዝፌ አቆየዋለሁ ትንሽ፣ በደንብ መታጠብ አለበት። ያው እንደምትመለከቱት በጨው ዘፍዝፌ አጥቤው ይህን ይመስላል። አሁን እፈጨዋለሁ ማለት ነው። እናንተ የጁስ መፍጫ ካላችሁ በጁስ መፍጫ መፍጨት ትችላላችሁ። እኔ የጁስ መፍጫ ስለሌለኝ ነው በዚህ መፈጫው። እንግዲህ ኢንሻአላህ ወደፊት ዋጋው ራሱ በጣም እርካሽ ነው። በእውነት ነው የምላችሁ፣ ውድ አይደለም። በሀገራችን ላይ ቢሆን ራሱ ይህን እንደፈለግን ነው የምናገኘው። እዚህ ሀገርም እንደፈለግን ሞልቷል። ይህ እንደዚህ የተጠቀምን ከፋብሪካ ኬሚካል ያላቸውን ነገሮች እየገዛን ከምንጠቀም ይልቅ እንደዚህ አይነት ተፈጥሯዊ የሆኑ ነገሮችን በቤታችን ውስጥ ራሳችን እያዘጋጀን ብንጠቀም ለራሳችንም መልካም ነው፣ ጥሩ ነው እላለሁ። እና በተለይ በአረብ ሀገራት የምትኖሩ እህቶቼ ራሳችሁን ጠብቁ እና ራሳችሁን ካልጠበቃችሁ በጣም ከባድ ነው የሚሆነው እና ራሳችሁን መጠበቅ አለባችሁ እላለሁኝ። እንደተለመደው ቀዝቃዛ ውሃ አድርግበታለሁኝ፣ ግማሽ ብርጭቆ የሚሆን በደንብ አድርጎ እንዲፈጭልን እንዲደቅልን በረዶ አረግበታለሁ። ከዛ መፍጨት ነው ማለት ነው። የሚከብድ ነገር የለውም። ፈጭቼው እመለሳለሁ፣ ድምፁ እንዳይረብሻችሁ። ያው ፈጭቼ ጨርሻለሁ። እንደተለመደው አጠለዋለሁ። ከለሩ በጣም ነው የሚያስደስተኝ። የሚገርማችሁ ነገር በጣም ነው የምወደው። እንደዚህ አረንጓዴ የሆነ ነገር በጣም ነው የሚያስደስተኝ እውነት። እናንተ ከፈለጋችሁ ማለት ነው ይህንን ራሱ አለመጣል ይቻላል። ይህንን በሰላጣ መልኩ ሰርቶ መመገብ ይቻላል። የዚህ የተፈጨውን ማለት ነው። እንደዚህ አድርጋችሁ ጁሱን ካጠለላችሁ በኋላ ይህንን ከእርጎ ጋራ ሰላጣ ሰርታችሁ መመገብ ትችላላችሁ። እኔ አልጥለውም። ይህንን ሰላጣ ሰራዋለሁ። የሚገርማችሁ ነገር ከእርጎ ጋር አድርጌ ከነጭ ሽንኩርት ጋር አድርጌ በጣም የሚጣፍጥ ሰላጣ ይወጣዋል እና በጣም አሪፍ ነው። ያው ሁሉንም ነገር መጠቀም እንችላለን ማለት ነው። ምንም የሚጣል ነገር የለም። ደስ የሚል ነገር ነው። ይኸው እንደምታዩት በዚህ መልኩ ጁሳችን ተሰርቶ አልቋል። እውነት ስታዩት እራሱ እንዴት እንደሚያምር፣ ሲያዩት ያላማረ ሲበሉት ያቅራል የሚባለው ነገር አለ በሀገራችን አባባል እና ሲያዩት በጣም ነው የሚያምረው። በጣም ለመጠጣት ያጓጓል።
ይህንን እንደዚህ ያደረጋችሁ በየጊዜው መጠጣት የፈለገው ነገር ቢሆን፣ ምክንያቱም ተፈጥሯዊ የሆነ ነገር ነው፣ ከኬሚካል ነፃ የሆነ ነገር ስለሆነ በእናንተ ላይ ምንም የሚያመጣው ጉዳት ስለሌለ አዘውትራችሁ ብትመገቡት ብትጠጡት ለእናንተ እንደውም ለጤናችሁ በጣም አሪፍ ነው እላለሁ። ተመልከቱ፣ ሲያዩት ራሱ በጣም ነው የሚያምረው። እውነት በጣም ማለት ነው፣ በጣም ነው የሚያምረው፣ ደስ ይላል። እንደዚህ እያደረጋችሁ በየጊዜው ጠጡ፣ እራሳችሁን ጠብቁ። በተለይ በአረብ ሀገር ያላችሁ እህቶቼ ነው እናንተ አትኩሬ የምናገረው ነገር ቢኖር ስራ ብዛት አለ፣ ቁማችሁ ነው የምትውሉት እና በጣም ከባድ ነው እንደዚህ አይነት ነገር። ለተለያዩ በሽታዎች ነው የምትጋለጡት። አብዛኛው እንደምታዩት ከነ ኩላሊቴን፣ ልቤን፣ ደም ማነስ በጣም ብዙ አይነት ነገር ህመም ነው እና የኩላሊት ኢንፌክሽን አለ፣ የእግር ህመም፣ የተለያየ ህመም ነው በብዛት እነሱ ላይ የምንሰማው እና ይሄ ምንድነው ከጉዳት የሚመጣ ነው፣ ከስራ ብዛት። ብዙ ጊዜያችን ለስራ ነው ትኩረት የምንሰጠው፣ ለራሳችን ትኩረት አንሰጥም። እና እኔ የምላችሁ ለራሳችሁ ትኩረት ስጡ። እኛ ስንኖር ነው ሁሉ ነገር የሚሆነው ማለት ነው። እኛ ከተጎዳን፣ እኛ ከወደቅን በኋላ ምንም አይነት ትርጉም የለውም። ወደ ሕክምና ብንሄደው ራሱ ያ ነገር ከመሆኑ በፊት ነው ራሳችንን መንከባከብ ያለብን፣ ለራሳችን ጊዜ መስጠት ያለብን ማለት ነው። ስራችን እየሰራን እያለ ከስራችን ጋር ደግሞ ለራሳችን የሆነ ትኩረት መሰተን መንቀሳቀስ ወይም መስራት አለብን እላለሁኝ። እንግዲህ ዛሬ ያዘጋጀሁላችሁ ለደም ማነስ የሚሆን በጣም ቆንጆ የሆነ ጁስ ነው። እንደምትወዱት ጥርጥር የለኝም። እኔ ደም ማነስ አለብኝ፣ ራሴ ደም ማነስ አለብኝ አውቃለሁ። እና ብዙውን ጊዜ ደም ማነስ ለመከላከል እንዳልኳችሁ ከማያቸው፣ ከምሰማው፣ ከማነበው፣ ከማውቀውም ነገር ያደረግኩ በጣም ራሴን ለመከላከል እና ራሴን ከደም ማነስ ለማዳን ጥረት አደርጋለሁ ማለት ነው። በተለይ ያልወለዳችሁ መውለድ የምትፈልጉ እህቶቼ ካላችሁ፣ በስደት ላይ የምትኖሩ ደም ማነስ ካለባችሁ ለእርግዝና ሰዓት በጣም ከባድ ነው የሚሆነው እና በጣም ጥንቃቄ አድርጉ። እንደዚህ አይነት ነገር ራሱ አማራጭ ከፈለጋችሁ የሚወሰድ ኪኒን አለ፣ iron ክኒን፣ እሱን መውሰድ ትችላላችሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ዛሬ ያዘጋጀሁላችሁ የደም ማነስ ጁስ ይህን ይመስል ነበረ። እንደወደዳችሁት ተስፋ አድርጋለሁኝ። ከወደዳችሁት like እና share ብታደርጉልኝ ደስ ይለኛል። እንዲሁም አስተያየት ካላችሁ comment ላይ ጻፉልኝ። በጣም ወዳችኋለሁ። Subscribe ብታደርጉኝ ራሱ ደስ ይለኛል። ቪዲዮ ከተመቻችሁ አይታችሁ share ለጓደኞቻችሁ፣ ለምታውቋቸው፣ ለእህቶቻችሁ፣ ለማንኛውም ለምታውቁት በሙሉ share አድርጉላቸው። ቪዲዮ ካልተመቻችሁም እንደዚሁም አይታችሁም ማለፍ ትችላላችሁ ማለት ነው። ሰላም ሁኑልኝ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ለዛሬ ይህን ይመስል ነበረ። እወዳችኋለሁ።